ኤፍራታ ያለፈው ክፍል ላይ ሆን ብላ እራሷን ያሳዘችው ለምን ነበር? ከያፌት ያልጨረሰችው ጉዳይ ለማወራረድ ብላ ይሆን ወይስ መውጫ መንገድ አታ ይሆን? ይህ የእኔ ግምት ነው። የእናንተ ግምት ደግሞ በ comment ላይ አስቀምጡልኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ኤፍራታ ከአጋቿ ያፌት ጋር ነገሮችን ለማብረድ እየሞከረች ትገኛለች በአሁን ሰዓት ላይ። ታዲያ ኤፍራታ ማታ ላይ ምግብ እየሰጣት እያለ ስለሱ ስላለፉ ታሪኮች አንዳንድ ነገሮችን እየጠየቀች ነበር። ያፌትም በተረጋጋ መልኩ የኤፍራታን ጥያቄ እየመለሰላት ነበር። ለምንድን ነው በዚህ ልክ ጨካኝ ልትሆን የቻልከው? ምን ቢያጋጥም ነው ብላ ጠየቀችው። እሱም መልሱ አባቴ በልጅነቴ ጨካኝነትን አስተምሮኛል። እናቴ ላይ ጥሎኝ ጠፍቶ ራሱን ደግሞ ለውጦ እንደ ለማኝ ሆኖ ተመልሶ እንደመጣ ይናገራል። ሙሉ ታሪኩን ባይጨርስልን እንኳን በአሁን ሰዓት ላይ ሐረግ ድራማ ብዙ መልሶችን እየሰጡን ይገኛሉ። ሌላኛው ጥያቄዋ ኤፍራታ ሴቶችን ለምን በዚህ ልክ ትበቀላቸዋለህ ብላ ጠየቀችው። እሱም ምን አለ? በልጅነቴ በብዙ ሴቶች ተደፍሬ ነበር። ሰዎችም በአካባቢ ያሉ ሰዎችም እንዴት ወንድ ልጅ በሴት ይደፈራል ብሎ ይሳለቁብኝ ነበር። አሁን ላይ ያ ነገር በውስጤ በቀል ፈጥሮብኝ ሴቶችን እየተበቀልኳቸው እንዲሁም እየደፈርኳቸው ይገኛለሁ የሚል መልእክት አለው። ስለዚህ ያፌት ገና በልጅነቱ አባቱ እናቱ ላይ ጥሎ እንደጠፋ እንዲሁም ደግሞ በሰዎች ሞቷል ተብሎ ቢነገርም እንኳን ተመልሶ ራሱን ለውጦ እንደ ለማኝ ሆኖ እናቱ ጋር መጥቶ እናቱ እንግዲህ እዛው ደርቃ እንደቀረች እንዲሁም ደግሞ ያፌት እናቱን ሲጠይቃት ያንተው አባት ነው ብላ እንደነገረችው እንመለከታለን። ስለዚህ ያፌትን በዚህ ልክ ጨካኝ ያደረገው የድሮ ሕይወቱ እንዲሁም ደግሞ በሴቶች መደፈሩ የአባቱ ጭካኔ ነው አሁን ላይ በሰዎች ዘንድ በቀልን እየመለሰ ያለው። በሌላው በኩል የቤዛ አባት ጋር እንዲሁም ደግሞ ከናታን አባት ጋር ትልቅ ጥላቻ የነበረው ሙሉ ታሪኩን ባንሰማው እንኳን ይህ ማለት ደግሞ የቤዛ አባት ምናልባት የሟቹ አባት የእሱ አባት ሊሆን ይችላል የሚል ግምት አለኝ። ምክንያቱም ከዚህ በፊት እንግዲህ አባቱ በሕይወት እንዳለ የሚያስረዳ ነገሮችን እያወራ ነበር ያፌት ማለት ነው። ስለዚህ የያፌት አባት ምናልባት የሟቹ የቤዛ አባት ሊሆን ይችላል የሚል ግምት አለ። ይህ ደግሞ በጅምሩ የቀረ የያፌት ታሪክ ነበር። ሐረግ ድራማ እንግዲህ በብዙ ነገሮች መልስ እያገኘን እንገኛለን። ምክንያቱም አሁን ላይ ያፌት በተረጋጋ መልኩ ለሌሎች ሀሳቡን እንዲሁም ደግሞ በውስጡ የነበረውን በቀል፣ በደል እያንዳንዱን ነገር እየተናገረ ይገኛል። አሁን ላይ ግን ሆደ ቡቡ ወይ ደግሞ ለሰው ማዘን የሚጀምር ይመስለኛል። ምክንያቱም አሁን ላይ ኤፍራታ ቤት ውስጥ ቁጭ ብላ እንግዲህ እሱን ለመመለስ ጸሎት እያደረገች ነበር። ፈጣሪ ሆይ እኔ መጥፎ ነገር እንዳልወስን አንተ እርዳኝ፣ ወይ ደግሞ ከቻልኩኝ እሱን ወደ መልካም ነገር እንድመልስ አንተ አግዘኝ እያለች ከፈጣሪዋ ጋር እየተነጋገረች ነበር። በአሁን ሰዓት ላይ ኤፍራታ እንኳን ባትፈታ እዛው በመሆኗ በጣም ደስ ይላል። ምክንያቱም የያፌትን አይምሮ ልትቀይር ትችላለች ብሎ ብዬ ስለገመትኩኝ ነው። እንግዲህ እናንተ ደግሞ ግምታችሁ ምንድን ነው? በ like የሐረግ ድራማ ተከታታዮች በ like እስኪ አሳዩኝ። እንዲሁም ደግሞ በ comment ላይ የራሳችሁን ግምት አስቀምጡልኝ። በአሁን ሰዓት ላይ ኤፍራታ ይሁን ብላ ራሷን በእጇ እንግዲህ ያሳዘችው ለምን ነበር? በአሁን ሰዓት ላይ የሆነ ዘዴ የዘየደች ይመስላል። ምክንያቱም በፍቅር ይዛ ሁሉንም መልሶች እንድታገኝ ከሱም እሱ ምን አይነት ስራ እየሰራ እንዳለ እንዲሁም ደግሞ በቀሎቹ ምን ላይ ነው የሚያተኩሩት የሚለው ነገር መልስ የምታገኝ በተረጋጋ መልኩ ቤት ውስጥ ሆና እሱን ለመለወጥ የተዘጋጀች ትመስላለች። ስለዚህ ኤፍራታ ደግሞ በአሁን ሰዓት ላይ ያፌትን በጥሩ ጎኑ መቅረብ ፈልጋለች። ምክንያቱም በቀልን በበቀል ሳይሆን በቀልን በመልካም ነገር ልትመልሰው ትፈልጋለች። እሱ በልጅነቱ የደረሰበት ነገር በጣም ከባድ ቢሆንም እሷ ግን በቀልን በበቀል ከመመለስ ይልቅ በቀለኛውን ሰው ወደ መልካም ሰው ለመለወጥ ያሰበች ትመስላለች። ምክንያቱም ፈጣሪ ሆይ የዚህን ሰው አይምሮ እንድመልሰው አንተ እርዳኝ እያለች ፈጣሪዋን እየተማጸነች ስለነበር እንደዚህም አይነት መልካም ሰዎች አሉ። እሷ አሁን በብዙ ሰዎች በደል እየደረሰባት ይገኛል። በተለይ በቤዛ። ቤዛ ከነመፈጠሯ በጣም ትጠላታለች። እሷ ባትኖር ኑሮ ናታን የኔ ይሆን ነበር፣ ምንም በነፃነት ከሱ ጋር ይሆን ነበር፣ አንቺ ዘረቢስ ነሽ እያለች ከዚህ በፊትም ታሸማቅቃ ነበር። የእሷ ቤተሰቦች ምንም ቢሆን ምንም ክፉ ቢያደርጉባት ወላጅ አባቷንም እንትን ያጣችው በሞት ያጣችው በጣም ታሳዝናለች። ይህን ያህል እንኳን ቤዛ ለአባቷ ተጨንቃ አታውቅም። የአባቷ ሟች የአባቷን ገዳይ እንኳን ለማግኘት እየፈለገች አይደለም። በዚህ ልክ ግን ኤፍራታ ቤተ አባቷ አይደለም ያሳደገው አባቷ ነው። ምንም ቢሆን ግን ያሳደገንን ሰው መርሳት የለብንም። እውነቴን ነው የምላችሁ፣ አንዳንድ ጊዜ ያሳደጉን ሰዎች ከአባት ከእናት በላይ ሆነው ይገኛሉ። ኤፍራታ በዚህ ልክ መስዋዕት እየከፈለች ያለችው ለአባቷ እንዲሁም ደግሞ ለቤተሰቦቿ ነው፣ ላሳደጓት ቤተሰቦቿ ነው ማለት ነው። ቤዛ ግን ለምንድን ነው በዚህ ልክ በአባት በእናትም ትገናኛለች፣ ግን ደግሞ ለምንድን ነው እንደዚህ ጨካኝ ልትሆን የቻለችው? ዘረቢስ ነሽ አንቺ እያለቻት ሁልጊዜ ታሸማቅቃታለች ኤፍራታን። ኤፍራታ ግን ለእሷ ቤተሰቦች በአሁን ሰዓት ላይ መስዋዕት እየከፈለች ህይወቷንም አሳልፋ እየሰጠች ትገኛለች። በብዙ ነገር ተበድላለች፣ በጓደኛ፣ በራሷ እህት፣ በቤተሰቦቿ። የቤዛ አባትም ከዚህ በፊት ታውቃላችሁ አንድ ጊዜ የሆነ የሚያስቀይም ነገር ተናግሯት ነበር። ግን ደግሞ አልተቀየመችም። የይቅርታ ልብ አላት። አሁንም ላይ ለያፌት ይቅርታ የምታደርግ ትመስላለች። እሱንም ወደ ራሱ መልሳ መልካም ነገሮችን የምታስተምር፣ እንዲሁም ደግሞ እሱ ራሱ መኪና ውስጥ ከናታን ጋር የራሱን ታሪክ እያወራው ነበር። በአሁን ሰዓት ላይ ግን ያፌት ወደ ራሱ የሚመለስበት ጊዜ እየደረሰ ይመስላል። ኤፍራታ የእሱን አይምሮ የምትለውጥም ይመስለኛል። ይህ የኔ ግምት ነው። ናታን ከዚህ በኋላ ምናልባት ላይሰቃይ ይችላል። ምክንያቱም መኪና ውስጥ ቁጭ ብሎ እያወራው ነበር። እንደዚህ እንደዚህ ነው፣ እኔ በደል እንደዚህ ደርሶብኛል፣ በልጅነቴ እኔ በመልካም ጎኑ አይደለም ያደግኩት፣ አንተ ግን ሀብታም የሀብታም ቤተሰብ ነህ ብሎ እየተናገረው ነበር። የእሱ የናታን ያሳለፈውን ታሪክ ቢናገር ኑሮ ያዝንለት ይሆን? ያዝንለታል ብዬ አስባለሁኝ። ናታን እንግዲህ በአባቱ በጨለማ class ውስጥ ታስሮ ይሰቃይ ነበር። ይህ ነገር ግን ማንም አያውቅም። እህቱ ግን ታውቃለች። ይህንን እያወቀች ነበር ከቤዛ ጋር ተመሳጥራ እንግዲህ ለቤዛ ፍቅር እየሰጠች ወንድሟ ስትጎዳ የነበረው። አሁን ላይ ግን የናታን እህት በጸጸት ላይ ትገኛለች። ወንድሜን ጎድቻለሁ እያለች አሁን ላይ በጣም እያለቀሰች ትገኛለች። ግን የሰማችው ታሪክ አለ። እኔ ፂን የቀረብኳትኝ ናታንን ለማግኘት ነው። ናታንን ደግሞ የቀረብኩትኝ በእልህ ነበር። በእልህ ቀርቤ ግን ፍቅር ከሱ በጣም ይዞኛል። አሁን ላይ በትክክለኛ ነው ፍቅር በጣም ነው የማፈቅረው ብላ ለገኒ እየተናገረች ሰምታ ነበር። ስለዚህ እሷን የናታን የምታገኝበት ድልድይ ነበር ያደረገቻት። ይህ ነገር በጣም አበሳጭቷታል። ወንድሜንም ጎድቻለሁ እያለች የአይምሮ ጸጸት ላይ ትገኛለች። ብዙ ሰዎች ከበደልን በኋላ በአእምሮ ጸጸት ላይ እንገኛለን። የአእምሮ ጸጸት ደግሞ በጣም በጣም ነው የሚያማው። በሰው ላይ በደል ከማድረስ ይልቅ ሰዎች እኛ ላይ በደል ሲያደርሱ ይሻላል። ምክንያቱም አእምሯችን ንጹሕ እንቅልፍ ያገኛል። ያፌት ምን ነበር ያለው ለኤፍራታ? እኔ እንቅልፍ ተኝቼ አላቅም። እንቅልፍ ከተኛውኝ ያለፈው በደሌን ያስታውሰኛል። እሱን ለማስታወስ ደግሞ እንቅልፍ መተኛት አልፈልግም እያለ እየተናገረ ነበር። ስለዚህ ሙሉ ታሪኩን ባይጨርስልን እንኳን የቤዛ ቤተሰቦች እንዲሁም ደግሞ የናታን ቤተሰቦች ጋር የሆነ ትልቅ ጦርነት አለ፣ እኛም ማናቀው ግን እሱ መናገር ሳይፈልግ የቀረው አንድ ቀን ግን እንደሚናገር ባለሙሉ ተስፋ ነኝ። የእሱን ታሪክ ከሰማን በኋላ እኛ ስንራራለት ይሆን ተመልካቾች? ይህ የኔ ጥያቄ ነው። እኔ የገኒ ጥርጣሬ ነው በጣም ያሳቀኝ ማለት ነው። የበግ ልምድ የለበሰ ተኩላ ይመስላል፣ ቀልብ ያልወደደውም አለች። እንግዲህ እነ ቤዛ ቤት ሄዶ ናቱን እየፈለገ ነበር። ናቱን አላገኘም። ግን የናቱን ባለቤት ቤዛን አገኘ። ቤዛ ተኝታ ነበር። ግን ደግሞ ለምንድን ነው ጽንሱ እንዳይወለድ ጽንሱን ለማጨናገፍ ለምንድን ነው የፈለገው? ይህ ነገር ደግሞ ከሆነ ከአባቷ ጋር ዝምድና ያለው ይመስላል። ናታን እንግዲህ የራሴ ልጅ ነው ተቀብየዋለሁኝ፣ አሳድገዋለሁ፣ የእሷ ተስፋ ልጇ ነበረ እያለ እያዘነ ነበር። ያፌት በዚህ ልክ በቤተሰቦቹ በደል ቢደርስበት እንኳን፣ በሌሎችም ሰዎች በደል ቢደርስበት እንኳን ናታንም ከሱ የበለጠ ጨለማ class ውስጥ እንኳን እየታሰረ በደል እየደረሰበት እንትን ያለው ያደገው ማለት ነው። ግን ደግሞ የሰው ልጅ ይለያያል ይባላል እና ያፌት በበቀል ነው ሁሉን ነገር እየመለሰ ያለው። ናታን ግን የዋህ ነው። በአባቱ እንኳን እንዲህ እየተሰቃየ አባቱ ላይ ምንም አይነት ውሳኔ ምንም አይነት በቀል እያደረሰ አይደለም። እህቱም እንደዛ ስታንገላታው ሴቶች ላይ እንደዚህ በቀል አልያዘም ማለት ነው። የሚራራ አንጀት አለው። ስንቶቻችንን ሰው በበደሉን ቁጥር ሌሎችን የምንበድላቸው እናም ደግሞ የምንበቀላቸው። በቀል ግን የእግዚአብሔር ነው። የሰው ልጅ ሰውን አይበቀልም፣ እግዚአብሔር ነው የሚበቀለው። ስለዚህ ሰዎች እኛ ላይ የደረሱ ነገሮች ሌሎች ሰዎች ላይ እንዳይደርስ ማድረግ እንጂ እኛ ላይ የደረሱ ነገሮችን እኔ ላይ ደርሶ ለምን ሌላ ላይ ይቀራል ብሎ ሌሎችን ሰዎች መጉዳት ጥቅም ያለው አይመስለኝም። ከፈጣሪም ጋር ያጣላል። ከዚህ ድራማ እስኪ እናንተ ምንድን ነው የተማራችሁት? እውነት ለመናገር በቀል በበቀል የሚመለስ ነገር አይደለም። ከቻልን ያንን ሰው ወደ አይምሮ መመለስ ልክ እንደ ኤፍራታ። ኤፍራታ በአሁን ሰዓት ላይ ብዙ ስራዎችን መስራት ፈልጋለች። በተለይ በተለይ የያፌት አይምሮ ላይ በጣም መስራት ትፈልጋለች። ከፈጣሪዋም ጋር እየተገናኘች ትገኛለች። እሷም በዙሪያዋ ጥሩ ሰዎች የላትም፣ ግን ደግሞ አሁንም የውሃ ልቧ ሰዎችን ወደ ራሱ እንዲመልስ ይረዳታል ብዬ አስባለሁኝ። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እኔ ከድራማው የተረዳሁትን ነገር ነው እዚህ ላይ ልናገር የቻልኩኝ። እናንተስ ከድራማው የተረዳችሁ የሚቀጥለው ክፍል ላይ ደግሞ ምን አይነት ደስ የሚሉ ነገሮች ይመጣሉ የሚለውን ነገር እስኪ comment ላይ አስቀምጡልኝ ማለት ነው። አሁን ላይ እስኪ ቪዲዮ ታሪኩ እንግዲህ ናታንና የናታን እህት ፂ ወደ እሱ ቤት እያቀኑ ይገኛሉ። ይገቡ ይሆን ወይስ አይገቡም?